ጤና ይስጥልኝ። ዛሬ እንግዲህ በአንድ ቪዲዮ ተገናኝተናል። ይህን የመሰለ ጨጨብሳ አብረን እንሰራለን። ይሄ ጨጨብሳ የጾምና ከገብስ ነው። የገብስ ዱቄት ጤናማ የሆነ እና ያው ግብአቶቹን አብሬ ስጨምር አሳያችኋለሁ። እንግዲህ ወደ ዋናው ወደ ስራው እንገባለን ማለት ነው። በዚህ አጋጣሚ ቻናሌን support ለምታደርጉ፣ like፣ share እያደረጋችሁ ለምትተባበሩኝ በሙሉ እጅግ አድርጌ አመሰግናለሁ። ኢትዮጵያ ሀገራችንን ይባርክልን። በስደት ላይ ላሉት ሁሉ፣ ለተጨነቁት ሁሉ እግዚአብሔር አምላክ ይድረስ። እንግዲህ እግዚአብሔር ያው የወደደውን እያደረገ ነው። አሁን ደግሞ ደስታ ነው፣ እየተመለሱ ነው ወደ ሀገራቸው። ስለዚህ አሁን ደግሞ እንግዲህ የቀሩትንም እግዚአብሔር ያስብላቸው፣ እኛም በጸሎት እንትጋ። እንግዲህ ወደሚቀጥለው ወደ ስራው እንገባለን። ሰላም ሰላም፣ ውድ ተመልካቾቼ እንዴት ናችሁ? ሁሉ ሰላም ነው? እኔ ጋር ሁሉ መልካም ነው። እንግዲህ እንኳን አደረሳችሁ ለዕለተ ሰንበት። እንግዲህ እግዚአብሔር አምላክ ሀገራችን ኢትዮጵያን ይጠብቅልን። እንዲሁ ደግሞ በአረብ ሀገር ለሚሰቃዩት ለሚቸገሩት እንግዲህ እግዚአብሔር ያው የራሱን የወደደውን አድርጓል። ተመስገን ነው። ክብር ምስጋና ይድረሰው። የተወሰኑ ሰዎች ገብተዋል። አሁን ደግሞ እንግዲህ ለሚቀጥለው ደግሞ እንግዲህ እግዚአብሔር እሱ ይርዳቸው። እኛም የምንችለውን ያቅማችንን ሁላችንም በያለንበት እናድርግ እያልኩኝ ውድ ቤተሰቦቼ ዛሬ በአንድ ቪዲዮ ተገናኝተናል። የገብስ ዱቄት ጨጨብሳ ነው የምሰራው። እንግዲህ አሁን ግብአቶቹ እዚህ ጋር አሉኝ። እናንተ ተከታተሉኝ። እዚህ ጋር የገብስ ዱቄት አለኝ፣ 3 ኩባያ የገብስ ዱቄት። እዚህ ጋር ማቡኪያ አለኝ። እዚህ ጋር ውሃ አለ፣ እዛ ጋር ጨው አለ፣ ኮረሪማ አለ፣ cinnamon ዱቄት አለ እና ነጭ ሽንኩርት powder አለ፣ ዘይት አለ። እነዚህን ግብአቶች ተጠቅሜ ቆንጆ ጨጨብሳ እንጋግራለን ማለት ነው። በመጀመሪያ ይሄንን ውሃዬን እጨምራለሁ። ውሃዬን ለካለሁ። እናንተ እንደ ፍላጎታችሁ ነው እንግዲህ ሁሉንም ነገር መጠኑን እንደምትፈልጉት ነው። ከዚህ በኋላ ደግሞ ጨው ጨምራለሁ። ነጭ ሽንኩርት ጨምራለሁ። ነጭ ሽንኩርት powder በጣም ቆንጆ ነው። Cinnamon ጨምራለሁ። Cinnamon አንደኛ ጤና ነው፣ ሁለተኛ ለቃናውም ቆንጆ ነው። ዘይት ጨምራለሁ። Olive oil ነው የምጠቀመው። አሁን ይሄንን mix አደርጋለሁ። እንደዚህ mix ካደረግኩኝ በኋላ አሁን ዱቄቴን ነው የምጨምረው ማለት ነው። ዱቄቴን ደግሞ አብኩቼ እንመለሳለን። እንግዲህ በዚህ አጋጣሚ ቻናሌን support ለምታደርጉኝ ሁሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ ምንም አይልም፣ እስካሁን እየሄደ ነው፣ ተመስገን። እና አሁን ደግሞ ይሄንን እንግዲህ ጤናማ ለማድረግ ሞክሬያለሁ። Cinnamon ም cinnamon ነው፣ ገብስም ዱቄት ገብስ ዱቄት ነው። አሁን ከዚህ በላይ የበለጠ አላቀጥነውም። አሁን በቀጥታ መጥበሻዬን አግዬ ወደ መጋገር ነው የምገባው። መጥበሻዬን ትንሽ ዘይት አስነካና እንግዲህ ወደ መጋገሩ እንገባለን ማለት ነው። እንግዲህ መጥበሻዬ በዚህ መልኩ ከጋለልኝ አሁን በቀጥታ ወደ መጋገሩ ነው የምገባው ማለት ነው። እንግዲህ ለጨጨብሳ ሲሆን ሳሳ ማለት አለበት።
በዚህ መልኩ በዚህ አድርጌ ጋግረዋለሁ ማለት ነው። አሁን እንግዲህ ገልብጬዋለሁ። በዚህ መልኩ ሲበስል እናየዋለን። እንግዲህ ቂጣችንን በዚህ መልኩ ጋግረን እየጨረስን ነው። እንደምታዩት በጣም ቆንጆ ሆኖ crispy ሆኖ ቆንጆ ሆኖ ወጥቷል። ጋግሬያለሁኝ። እዚህ ጋር አራት ቂጣ ጋግሬያለሁ። አሁን እንግዲህ ይሄኛው መጨረሻዬ ነው። እስቲ ደግሞ እናየዋለን። እንግዲህ ተመልካቾቼ በዚህ አይነት ደርሶልኛል። ይኸው ቂጣዬም እንግዲህ crispy ሆኖ ቆንጆ ሆኖ እንትን ብዬዋለሁ፣ ጋግሬዋለሁ። እንግዲህ የገብስ ነው፣ ጤናማ ነው። የገባበትም cinnamon፣ ነጭ ሽንኩርት powder፣ ጨው እና ያው የገብስ ዱቄት ጤናማ ነው። ስለዚህ ይሄንን አሁን በትንንሹ እንደዚህ ቁርስርስ አደርግና በዘይትና ዘይት olive ጾም ነው፣ የጾም ነው የምሰራው። የ olive oil እና በርበሬ ያለኝ። ከዛ ደግሞ እንግዲህ እናየዋለን ቆራርሼ። እንግዲህ አሁን እንግዲህ ቆራርሼ ጨርሻለሁ። ስለዚህ አሁን ወደ መለወሱ ነው የምንገባው እና በርበሬን ጨመርኩ። Olive oil አለ እዚህ ጋር፣ olive oil ነው የምጨምረው። ከዛ ይሄንን እሽት አድርጌ እንግዲህ እናየዋለን። እንደምትወዱት ተስፋ አደርጋለሁ። በጣም በጣም ልዩ ነው ጣዕሙ፣ taste ኡ ልነግራችሁ አልችልም። በእውነት ነው የምላችሁ፣ በጣም ቆንጆ ነው። ሻይ ደግሞ እዛ ጋ የ cinnamon ሻይ ጥጃለሁ። ልዩ ነው ብታዩ፣ በእውነት ነው የምለው። በዛ ላይ ፍርፍር ማለቱ፣ በዛ ላይ ደግሞ ጤናማ ነው። ራሴ ነኝ ቤት ውስጥ እንግዲህ ያው አይታችኋል። ሁሉንም ነገር ጨማምሬ የገብስ ነው። በዛ ላይ በጣም ቆንጆ ነው። እንግዲህ ውድ ተመልካቾቼ ይሄን ይመስላል። ሳህናችን ላይ ደግሞ አውጥተን እናየዋለን ማለት ነው። እሺ እንግዲህ ውድ ተመልካቾቼ ጨጨብሳችን በዚህ መልኩ ደርሷል። እች እንግዲህ ማሳመሪያ ነች። እነዚህን የምጠቀመው ለማሳመሪያ ነው። እዚህ ጋር ደግሞ የ cinnamon ሻያችን ደርሷል። እሱንም እንቀዳለን። እዚህ ጋር የ cinnamon ሻይ ነው ያፈላሁት። እኔ ነአና ጨምርበታለሁ ወይም ደግሞ mint ቅጠል ማለት ነው። እንግዲህ የዛሬው ቪዲዮአችን ይህንን ይመስላል። ውዶቼ ሰላም ሁኑልኝ። ሰላማችሁ ይብዛ። ከነፂ Kitchen bye።